በሀገር አቀፍ ደረጃ አገልግሎት እየሰጡ የሚገኙ የገንዘብ ቁጠባና ብድር ህብረት ስራ ማህበራት ለሀገሪቱ ፋይናንስ አቅም መጎልበት የሚያበረክቱት አስተዋጽኦ የጎላ እንደሆነ ይታመናል። በተለይም ባንኮች ተደራሽ በማይሆኑባቸው የገጠር አካባቢዎች ለአርሶ አደሩና በዝቅተኛ የኑሮ ደረጃ ላይ ለሚገኙ ዜጎች የብድር አገልግሎት በማመቻቸት ዘርፈ ብዙ ጠቀሜታ እየሰጡ ይገኛሉ። በዓለም አቀፍ ደረጃ ለ74ኛ ጊዜ፣ በኢትዮጵያ ደግሞ ለመጀመሪያ ጊዜ በተከበረው የገንዘብ ቁጠባና ብድር የህብረት ስራ ቀን ላይ የኢትዮጵያ ህብረት ስራ ኮሚሽን በሀገሪቱ ከሚገኙ የገንዘብ ቁጠባና ብድር ህብረት ስራ ማህበራትና ከሚመለከታቸው ባለድርሻ አካላት ጋር ምክክር አድርጓል። በመድረኩ ላይ ንግግር ያደረጉት የኢትዮጵያ ህብረት ስራ ኮሚሽን ኮሚሽነር ፍሬዓለም ሽባባው መንግስት በሁሉም አካባቢዎች የፋይናንስ ተደራሽነት እንዲኖር ትኩረት ሰጥቶ እየሰራ መሆኑን ገልጸው፣ የገንዘብ ቁጠባና ብድር ህብረት ስራ ማህበራት ለኢኮኖሚ መሰረት ከመሆናቸው ባሻገር ባንኮች በማይደርሱበት አካባቢ ተደራሽ በመሆን እየሰጡት ያለው ጥቅም የጎላ ነው ብለዋል።
አገራችን የራሷን አቅም እየገነባች መሄድ አለባት የሚል ቁርጠኛ አቋም ስለተያዘ ነው። ኢኮኖሚ ላይ ቁርጠኛ አቋም ካልያዝን ሌላውን ነገር ምንም ያህል ብንጥር ምንም ዋጋ የሌለው ስለሚሆን መንግስት ይሄንን በቁርጠኝነት መስራት አለብን ብሎ ታጥቆ ተነስቷል። ለዚህም ነው ብዙ ማሻሻያዎች በፍጥነት እየተሰሩ ያሉት። ቁጠባና ብድር ስርዓት ለሀገራችን እጅግ ትልቅ አስተዋጽኦ የሚያበረክት፣ አገራችንን አሁን ካለው ህልም ወደፊት የሚወስድ፣ እንደዚሁም አብዛኛውን ህብረተሰብ የሚያሳትፍ ስለሆነ ኮሚሽናችን አሁን እያደረገ ያለውን ድጋፍ አጠናክሮ በሁሉም የሀገራችን ክፍል ተደራሽ እንዲሆን ድጋፍ ማድረጉን አጠናክሮ ይቀጥላል።
የኢትዮጵያ ብሔራዊ ባንክ ምክትል ገዢ ሰለሞን ደስታ በበኩላቸው የገንዘብ ቁጠባና ብድር ህብረት ስራ ማህበራት የለውጥ አንቀሳቃሾች ከመሆናቸው ባሻገር በሀገሪቱ የተጠናከረ ፋይናንስ አቅም እንዲኖር ሚናቸው የጎላ እንደሆነ ተናግረዋል።
ህብረት ስራ ማህበራት የለውጥ አንቀሳቃሽ ኃይሎች ናቸው። ለሀገር ግንባታና ለማህበረሰባዊ ልማት እድገት ያላቸው ሚና ጉልህና ከፍተኛ ነው። የሴክተሩ አንዱ አካል የሆነው እና የፋይናንስ ተደራሽነትን፣ ተጠቃሚነትንና አካታችነትን በገጠርና በከተማ ከማስፋፋትና ከማጠናከር አንጻር የማይናቅ ሚና የሚጫወተው የገንዘብ ቁጠባና ብድር ህብረት ስራ ማህበር አንዱ ንዑስ ዘርፍ ነው።
በመድረኩ ላይ የተሳተፉ ባለድርሻ አካላት የገንዘብ ቁጠባና ብድር ህብረት ስራ ማህበራት በሀገር አቀፍ ደረጃ እየሰጡት ያለው ጥቅም ከፍተኛ መሆኑን ገልጸው፣ የህብረት ስራ ማህበራቱ ሊያጋጥማቸው የሚችልን የፋይናንስ እጥረት ለመቅረፍ በአንድ ተሰባስበው የህብረት ስራ ባንክ እንዲመሰርቱ መንግስት ድጋፍ ሊያደርግ ይገባል ነው ያሉት።
ብሔራዊ ባንክ ምክትል ገዢው ድሮ እንደ ድሮ የሚያስር ህግ የለም፣ ማንኛውም ህጉን እስካሟሉ ድረስ የህብረት ስራ ባንክን መመስረት ትችላላችሁ፣ እኛ ለእናንተን ለማገዝ ዝግጁ ነን ሲሉ ይሄ ለእኛ ትልቅ ነገር ነው። እንደ አገርም ትልቅ ነገር ነው። የመጀመሪያው ቃሉ ራሱ የሚያስር ህግ የለም። እኛም ብዙ ጊዜ የሚያሰራ ሳይሆን የሚያስር ህግ እየወጣ ነው የተቸገርነው። አዋጭ ማህበረሰብ አቀፍ ነው። ከ100,000 በላይ አባላት አሉት። ስለዚህ ባንክ የመሆን አቅም አለው።
የገንዘብ ቁጠባና ብድር ህብረት ስራ በተለይ ለባንክ ተደራሽ ላልሆኑ በዝቅተኛ የኑሮ ደረጃ ለሚኖረው ማህበረሰብ እጅግ ከፍተኛ ዋልታ የሆኑ ተቋማቶች ናቸው። እነዚህ ህብረት ስራ ማህበራቶች የገንዘብ እጥረት ያለባቸውን የራሳቸውን ገንዘብ አሰባስበው እንደገና በብድር አገልግሎት እንዲጠቀሙ በማድረግ ሚናቸውን እየተጫወቱ ነው የሚገኙት ማለት ነው።
የኢትዮጵያ ህብረት ስራ ኮሚሽን ለገንዘብ ቁጠባና ብድር ህብረት ስራ ማህበራት የሚያደርገውን ድጋፍ አጠናክሮ እንደሚቀጥል አስታውቋል።